ግብር ከፋዮች በራሳቸው አሳውቀው ከሚከፍሉት በተጨማሪ ገቢ ተቋሙ አልተከፈለ ወይም በትክክል ገቢ አልተደረገም ተብሎ በሚያምን ጊዜ በተለያዩ መንገዶች ግብር ይወስናል። ይህ ገቢ ተቋም ውስጥ ያለው የግብር ከፋዮች ማህደር ወይም ፋይል የምንለው አጠቃላይ ግብር ከፋዩ ግብር ከፋይ ሆኖ ከተመዘገበበት ጊዜ ጀምሮ ያለውን ታሪኩን የሚይዝ ነው። በዚህ መሰረት በየዓመቱ ያለውን ግብር ከፋዩ አሳውቆ ከሚከፍለው በተጨማሪ መከፈል አለበት ተብሎ በገቢ ተቋሙ የሚታመንበት በክትትልም በመረጃም በተለያዩ መንገዶች ሙሉ ለሙሉ ካልተከፈለ መሰረት የሚያደርገው መረጃዎችን ነው። ስለዚህ የዛ መረጃ ላይ ተመስርቶ ያልተከፈለ ይሄ ነው ብሎ በመረጃ ላይ ተመርኩዞ ለመወሰን ገቢ ተቋሙ እንደ ዋና መሰረት የሚያደርገው የግብር ከፋዮችን ማህደር ነው ማለት ነውና ለገቢ ተቋማችን የግብር ከፋይ ማህደር አደራጅቶ መያዝ ወይም መረጃዎችን መያዝ ለገቢ ተቋማችን እንደ ደም ስር ወይም ልብ ነው ማለት እንችላለን ማለት ነው። የግብር ከፋይ ማህደር በየጊዜው እያስተካከል በአግባቡ እንዲያዝ ከፍተኛ ቅሬታ የሚነሳበት ስለሆነ መሰረታዊ መልኩ አደራጅቶ ግብር ከፋዮችም አገልግሎት ለመስጠት የሚጠበቀውንም ገቢ ለመሰብሰብ በተለያየ ጊዜ የተለያዩ እርምጃዎች ተወስደዋል። ራሱን የቻለ የግብር ከፋዮች ማህደር አያያዝ መመሪያ አለን። ነገር ግን ይሄንን በነበረበት ይዞ መቀጠል አሁን ካለው የግብር ከፋይ ቁጥርና አገልግሎት ፈላጊ በዘመናዊ ቴክኖሎጂ መታገዝ ስላለበት በእኛ የመረጃ ቴክኖሎጂ ባለሙያዎች ወይም ዋና የስራ ሂደት ከፍተኛ እርምጃዎች ተወስደው ከዚህ በፊት ከ2 ዓመት በፊት በዘመናዊ መንገድ አደራጅቶ ለመያዝ ተሞክሯል። ይህ ከዚህ በፊት መዝገብ ጠፋ፣ አገልግሎት ለማግኘት ፋይል ጠፍቷል የተባለ ግብር ከፋዩ ይመላለስበት የነበር almost በብዙ ደረጃ ቀንሷል። ሁለተኛ በቂ አገልግሎት ለመስጠት የሚያስችል የፈጣን አገልግሎት ለመስጠት የሚያስችል አቅም ፈጥሮልናል። በግብር ከፋዩና በገቢ ተቋም መካከል ያለው መተማመንም ጨምሯል። እንደ ድሮ ፋይል ጠፋ ተብሎ የሚመለስ አይኖርም ማለት ነው። ሁለተኛ ቀልጣፋ አገልግሎት ለመስጠት ከዚህ በፊት ግማሽ ቀን፣ አንድ ቀን ከዛም በላይ የሚመላለሱም ነበሩና አሁን በ3 ደቂቃ በ2 ደቂቃ ሁሉም ማገልገል የሚቻልበት እድል ተፈጥሯል። የኛ የክልላችን የመረጃ ቴክኖሎጂ ዋና ስራ ሂደት ከዚህ በፊት ጀምሯቸው የነበረን የበለጠ በማበልጸግ አሁን ዘመናዊ የሆነ ደግሞ e-filing ቴክኖሎጂ እንድንጠቀም የሚያስችል ሶፍትዌር ነው develop ያደረጉት። ስለዚህ እሱን መሰረት አድርገው አሁን ምንድነው ይሄንን አሁን መጋቢት 5 2014 ላይ ትናንትና የተነጋገርንበት ከዚህ በፊት እንደነበረው የግብር ከፋዩ ፋይል አሁን ቅድም እንዳልኩት በዘመናዊ መንገድ ለማደራጀት ተሞክሯል አልኩ እንጂ በ manual ነው ትውስጥ የነበረው። የተለያዩ አካላት ይህንን የግብር ከፋይ ማህደር ይፈልጋሉ። Tax audit፣ ገቢ አሰባሰብ፣ intelligence whatever ብዙዎቹ ይህን ፋይል ስለሚፈልጉ በ manual ነው እየወሰዱ የሚመልሱት። እኛ አሁን በ manual መስጠትና መቀበሉ ፋይሉ የተቀመጠበት አስቸጋሪ ስለነበር ከዚህ በፊት የነበረን ስራችን በጣም ከፍተኛ ችግር አለበት አልን እንጂ አሁን ደግሞ ይሄኛውን የሚያስቀር ነው። በ manual ትውስጥ አስቀርቶ በ scan እየተደረገ ስለሚገባ ማንኛውም ገቢ ተቋሙ ላይ ያለ የግብር ከፋይ ማህደር የሚፈልግ access እንዲያደርግ በቀላሉ ሁሉም ሰው በአንድ ጊዜ የአንድን ግብር ከፋይ 5 6 የሆኑ ሙያተኞች share ተደራርገው ማየት የሚችሉበት መስራት የሚፈልጉትን ነገር እንዲሰሩ የሚያስችል ሶፍትዌር ነው። ክልሉ እስካሁን የሚችለውን ያክል እገዛ አድርጓል። እንግዲህ አሁንም በፓይለት ደረጃ ባህር ዳር ይጀመርና እንጂ ሌሎች የሚወርድ ነው። ዞሮ ዞሮ ግን ከተማ አስተዳደሩ ባለቤት ሆኖ ይህንን ግብዓት እንዲያሟላ ነው። በየትኛውም መንገድ ይሁን ከተማ አስተዳደሩ ከንቲባ ጽሕፈት ቤትም ይህንን ጉዳይ ተነግሮት ግብዓት ለማሟላት ፈቃደኛ እንደሆኑ ከሌሎች ባህር ዳር ዩኒቨርሲቲም ከሌሎችም የጉዳዩን እንዲያውቁት ከተደረገ በኋላ እገዛ እናደርጋለን የሚል ነገር አለ። እንግዲህ ከተማ አስተዳደሩ በሚችለው አቅም ይህንን አፈላልጎ የሚባሉ ግብአቶችን ማሟላት አለበት። ከዚህ ውጭ እንደ ክልል ደግሞ ማገዝ የምንችለውን ደግሞ ሁሉም የመምሪያ የቢሮ ምክትል ኃላፊ በተገኘበት ይህን ቃል የተገባ ስለሆነ የምንችለው ይደረጋል። በባለቤት ግን የከተማው።
ይህን ቴክኖሎጂ ወደ ስራ እንገባለን ብለን ስንል ክልል ውስጥ የሚፈታው ችግር በጣም ብዙ ነው የሚሆነው። ቅድም እንዳልኩት እንግዲህ ገቢ ተቋሙ የሚነሳው ከመረጃ ነው ግብር ለመወሰን። ስለዚህ ይህን ቴክኖሎጂ ዝም ብለን ባህር ዳር ላይ አንጠልጥለን ወይም ትላልቅ ከተሞች ላይ ብቻ ብለን የምንተው አይደለም። ሁሉም ተግባራዊ እንዲያደርጉ እናደርጋለን። ስለዚህ ይህንን አሁን በሂደት እንግዲህ ወደ ስራ ሲገባ የሚያጋጥሙ ችግሮች ይኖራሉ። ቀጣይ እየፈተናቸው የሚሄዱ ይኖራሉ። እዚህ ላይ ያየናቸው ሌላ ችግሮች ሌላ ቦታ እንዳይደገሙ ማድረግ አለብን። በፓይለት ግን ይህን ተረባርበን እንሰራለን። እንግዲህ አሁን የምናደራጀው ሊዝን ነው። የመጀመሪያ ቀድመን ሊዝ ላይ ከፍተኛ ማጭበርበር እየተካሄደ ስለሆነ የሊዝ መረጃን እናስገባለን። ቀጥሎ የስራ ግብር እና የግብር ከፋይ አጠቃላይ በደረጃቸው ሀ የሚባሉ ግብር ከፋዮችን የአንድ ግብር ከፋይ ሶስትም አራትም ኬንት ይኖረዋል። በጣም ብዙ volume ያለ ማለት ነውና እሱም መሰረት አድርገን እናደራጃለን ነው። ይሄ ሲባል ጊዜ የሚወስድ አይደለም። እንግዲህ አንዷ scanner በቀን ከ3000 በላይ scan እያደረገች ማስገባት እንችላለን። እንደ ክልል እኛ አሁን ያለን ወደ 309,414 ግብር ከፋይ ነው። ስለዚህ ይህንን መረጃ በአግባቡ አደራጅተን ያዝን ማለት ገቢ ተቋሙ በተለያየ መንገድ መረጃ የለም እየተባለ ሳይወሰን የሚቀር ወይም ውዝፍ እየተባለ መረጃ ባለመገኘቱ ሳይሰበሰብ የሚቀር ግብር በአግባቡ መሰብሰብ ያስችለናል ማለት ነው። በሌላ በኩል ደግሞ በየደረጃ ያለ ከዚህ በፊት ይነሱ የነበሩ የመልካም አስተዳደር ችግር ሆኖ ፋይል ጠፋ እየተባለ ግብር ከፋዩ ይመላለስ የነበረ ከዚህ በኋላ ሙሉ ዶክመንቶች በዲጂታል በሆነ መንገድ ስለሚያዙ አንድ ቦታ እንኳ ጠፋ በሌላ ቦታ backup ስለሚደረግ ችግር ስለማይኖር ለገቢ ተቋም በጣም ትልቅ ትንሳኤ ነው ብዬ ነው የማስበው እና ይሄን አጠናክረን ከቀጠል ለክልላችን ብቻ ሳይሆን በመረጃ አያያዝ ችግር የሚሰቃዩ ሌሎች ተቋማትም እና ሌሎች ክልሎችም ቢሆን የእኛን ተሞክሮ ወስዳሉ ብዬ ነው የማስበው እና የተጀመረው ነገር በጣም መልካም ነው። በዚህ አጋጣሚ የኛ የክልላችን የመረጃ ቴክኖሎጂ የስራ ሂደት በየጊዜው ራሱን update እያደረገ የሚፈጥራቸው ለአሰራር ለማቀላጠፍ የሚያስችሉ የሚያበለጽጋቸው ሶፍትዌሮች ጥሩ ስለሆኑ በዛ በኩል እኛም አድናቆት እየሰጠን በጎን ለጎን እየሰራ መሆኑ ለመግለጽ ነው። በጣም ጥሩ ነገር ነው የሚል ሀሳብ ነው ያለኝ።